السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ ላሳያችሁ የፈለኩት ነገር ሾርባ እንዴት እንደሚሰራ ነው። በነገራችን ላይ ሾርባ መስራት የማያውቅ ያለ አይመስለኝም። ያው ለማስታወስ ያክል ነው ብል ይቀለኛል ማለት ነው። እና እዚህ ጋር ክክ አለን፣ ሾርባ حب ይሉታል አረቦች፣ ቲማቲም፣ እዚህ ጋር ሄልና ورق غار እና በሻሽ የታሰረ ቅመማ ቅመሞች ማለት ነው። ሱራ ይሉታል አረቦች ሱራ እና ቲማቲም ሳልሳ سعودية፣ ሌላው ስጋ። እነዚህ ናቸው ሾርባ ላይ የምንጨምራቸው ማለት ነው የሚያስፈልጉን ነገሮች። ያው ከጎኑ አሳምቡሳ ግድ ነው። እዚህ ጋር የተፈጨ ስጋ አለን፣ مفروم ይሉታል። ሽንኩርት፣ بقدونس፣ شبت የሚባልም ነገር አለ። በነገራችን ላይ እሱ አብዛኛው freezer እያዘጋጀ ነው እኛ የምናስቀምጠው የተፈጨ ማለት ነው። ይኸው ተከትፎ freezer ነው እኛ በ علبة የምናስቀምጠው። ትኩሱ ቢሆን የተመረጠ ነው። ልክ እንደዚህ አረንጓዴው እሱ ቢገኝ የተመረጠ ነው። ለጣዕሙ የበለጠ ጣፋጭ አለው ማለት ነው። ይሄ የአሳምቡሳ ነው። እዚህ ጋር የምናየው ደግሞ የሾርባ የሚያስፈልጉ ነገሮች ናቸው ማለት ነው። ወደ አሰራሩ አብረን እንሂድ። አብራችሁን ቆዩ ጓደኞቼ። እሺ ውዶቼ፣ እንደምታዩት ስጋውን አጥቤ ብረት ድስት ላይ ጨምሬያለሁ። ከዛ የፈላ ውሃ አምጥተን እንጨምርበታለን። መጀመሪያ ስጋውን ነው የምናደርገው። የፈላ ውሃ ከጨመርን በኋላ ልክ ውሃው መፍላት ሲጀምር ከላይ የሆነ እንደ ቆሻሻ የሚያሰፍፍ ነገር አለ። እሱን እናነሳዋለን በማጥለያ ማለት ነው። ቆሻሻውን ካነሳን በኋላ የአጠብነውን ክክ ወይንም ሀብ እንጨምራለን ማለት ነው። እና ሲፈላ አሳያችኋለሁ ቆሻሻው እንዴት እንደማነሳው ይታያችኋላ። ከላይ እንደዚህ ስፍፍ ያለው ጥቁሩ ማለት ነው ቆሻሻ ነው። እሱን በሰፋያ አነሳዋለሁ ማለት ነው። እንደምታዩት ልክ እንደዚህ አያችሁት። ይሄንን ቆሻሻ ነው። ይሄንን ያኔ የስጋው ደሙ ምናምን አለ አይደል? ስጋ ጠባን ታጥቦ ስለማይጠራ ይሄ እንደዚህ ከላይ ስፍፍ ካረግነው በኋላ ታያችኋል። አያችሁት በአንድ ተሰብስቦ እንደሚቀመጥ ይሄንን እንደዚህ እናነሳዋለን። ከዛ خلاص ንጹህ ንጹህ ውሃ ሲሆንልን አሁን አያችሁት ብዙም የለም። እዚህ ጋር ትንሽ በቃ ልክ እንደዚህ ሲሆን ያጠብነውን ሾርባ ማነው እንትን ክክ እንጨምረዋለን። አያችሁ okay። ከዛ ቲማቲሙን ፈጭቻለሁ ጨምረዋለሁ ማለት ነው። በነገራችን ላይ ሁሉንም ባንድ ነው የምጨማምረው። እንግዲህ የየሰው ሙያ ይለያያል። ከዛ እዚህ ጋር ያሳየኋችሁ ሱራ ጨምራለሁ። ورق غار አጥቤ ጨምራለሁ። ሄል እንደነገርኳችሁ እዚህ ጋር ስንት አለኝ? 6 حبة ማለት ነው እጨምራለሁ። በቃ ሁሉንም እንደዚህ ጭምርምር አድርገን እዚህ ጋር ሳልሳ ብያችኋለሁ። እሱን ከፍቼ እጨምረዋለሁ። ሳልሳ በነገራችን ላይ በጣም እንዲቀላ ካልፈለጋችሁ ግማሹ ይበቃል። አንዳንዶቹ ደግሞ ወጥ እስኪመስል ድረስ ድምቅ የሚል ይወዳሉ። የእኛ ቤት ሰዎች እንደዛ ድምቅ እንዲል ነው የሚፈልጉት። እኔ ግን እንደዛ አልሰራባቸውም። እና በነገራችን ላይ የአረብ ሀገር ሾርባ ይሄን ይመስላል። የኢትዮጵያ ሾርባ አይደለም። እኔ አዲስ ሳውዲ አረቢያ እንደመጣሁ በጣም ይገርመኝ ነበር። እንዴ ወጥ ቢሉኛል እንዴ እስከምል ድረስ ነበር የደረስኩት ወዲያው ሳየው ማለት ነው። ከዛ እያደር ሳይ እያወቅኩ ስመጣ እኔም እየሰራሁት ስመጣ መልመድ የለም እየለመድ ነው መጣን እንጂ ግራ ነበር የሚገባን። ምክንያቱም የሀገራችን ሾርባ ስንት ሰዓት ተቀቅሎ በዛ ላይ ማሻላህ ነጭ ነው፣ በስኳር ነው የምንጠቀመው። እዚህ ደግሞ እንደምታዩት ልክ እንደዚህ ነው ማለት ነው የሚጠቀሙት። ትንሽ ፈታ ይላል። ሳልሳ ያለውን ጨምረዋለሁ።
ያው ሲበስል በነገራችን ላይ ሹርባው እንትኑ ራሱ ክኩ እያነጣው ይመጣል። ገባችኋል? ስለዚህ ያው ደመቅ እንዲልላችሁ ሰልሳውን መጨመር ነው እና ይሄን ይመስላል ሹርባው። በቃ አሁን ጨራረስኩ። ዘይት የረሳሁት ነገር sorry፣ ዘይት እጨምራለሁኝ ግድ ነው። ሌላው ጨው ነው እንግዲህ ያለ ጨው የሚሆን ነገር የለም መቼም አይደል። ያው ዘይት እዚህ ጋር ጨምራለሁ። ይሄን ይመስላል ጓደኞቼ። ወደ ስጋው እንትኑ መፍሩም የሳምቡሳውን ስጋ እንሰራለን አብረን። የሳምቡሳው መፍሩም ይሄ ነው። ሽንኩርቱን አብረን አንጨምረውም። ትንሽ የስጋው color እስከሚቀይር ወይንም ደሙ መጠጥ እስከሚል ድረስ፣ ይቅርታ ደሙ ስላችሁ የስጋው የሚወጣው አለ አይደል? እሱ እና እሱ ትንሽ ቀየር ሲልልን ስጋው ከለሩ ሽንኩርቱን ከላይ እንጨምርና አብረን እንቀጠቅጠዋለን። እንዳይጓጉልብን ማለቴ እንደዚህ እንደ ድብልብል ድብልብል እንዳይልብን ማለት ነው። በደንብ መቀጥቀጥ አለብን። እጃችን ማረፍ የለበትም። ያለበለዚያ ዝም ብለን እዚህ ጣዋ ላይ አድርገን ከተውነው ይበስልና ይያያዛል። ገባችሁ? ትርስ አይደላችሁም። ስለዚህ እንደዚህ እየቀጠቀጥን እየቀጠቀጥን በደንብ ትርስ እንዲል ማድረግ አለብን፣ ስጋው እንዳይያያዝብን። አያችሁ ሾርባው በደንብ እየፈላ ነው። ልክ በዚህ መልኩ ነው። ውሃ ሞልቼዋለሁ። ስጋው ያው መልኩን ቀይሯል እንደነገርኳችሁ። ሽንኩርት ጨምራለሁ ከላይ ማለት ነው። ከዛ አብሬ እንዲበስል አማስለዋለሁ። በደንብ እየቀጠቀጥኩኝ እንዲበስል አደርገዋለሁ። አያችሁ ይመስላል። ገና ሽንኩርቱ አልበሰለም። እየበሰለልን ነው ሽንኩርቱ። አያችሁት? ወደ መብሰሉ እየሄደ ነው። ይታያችኋል ብዬ ተስፋ አደርጋለሁ ጓደኞቼ። ከዛ እንደዚህ ሽንኩርቱ መልኩ ሲቀይር በቃ እየበሰለ ነው ማለት ነው። ቅመም አለኝ እዚህ ጋር የተፈጨ ጥቁር ማኖ ቆንዶ በርበሬ ወይንም ፍልፍል አስወድ፣ ጉዝበራ፣ ድንብላል ማለት ነው። ከሙን ይሄንን አንዳንድ ማንኪያ፣ የሻይ ማንኪያ ማለት ነው። ያው እኔ እዚህ ጋር አለኝ ማንኪያ የራሱን የቻለ የሻይ ማንኪያ የሚያክል አንዳንድ ትጨምሩበታላችሁ ከላይ ማለት ነው። እንደዚህ ከዛ ጨው። ጾመኛ ከሆናችሁ በነገራችን ላይ ጨው ስትጨምሩ ለምሳሌ ይሄ መፍሩሙ እንደዚህ ማለት ልክ ከላይ እንደዚህ ንስንስ ሙልት አድርጋችሁ፣ ሙልት ስላችሁ በመፍሩሙ ወይ በስጋው ልክ ለማለት ፈልጌ ነው። እንደዚህ ከላይ በስሱ ንስንስ ካረጋችሁት በቃ የሚበቃውን ያክል አደረግን ማለት ነው። መቅመስ ስለማንችል ብንቀምስም ጥሩ ችግር የለውም፣ ራሳችንን ጠብቀን። ግን አንዳንዶቻችን መቅመስ፣ እኔ አሁን ጾመኛ ሆኜ መቅመስ በጣም ነው የሚያስጠላኝ። 10 ጊዜ ስተፋ ነው እንትን የምውለው እና እሱ እንዳይሆንብን ካልን በዚህ መልኩ መጨመር መጠንቀቅ እንችላለን ማለት ነው። ያው አሁን በጣም በስሏል ሽንኩርቱም ስጋውም። በቃ እንደዚህ አድርገን ስራችንን ጨረስን ማለት ነው። እንደምታዩት ሹርባችንን አያችሁ ከለሩ። ውሃ በነገራችን ላይ የሞቀ ውሃ እንደዚህ ቅንስ ሲያደርግ ውሃ መጨመር አለብን፣ ከታችም እንዳይይዝብን እንዳይወፍርብን ማለት ነው። እሺ እንደነገርኳችሁ መፍሮሙ በዚህ መልኩ በስሏል። መጨረሻ ስራችን የሚሆነው የበግድኑስን ከትፈን መጨመር ነው።
ሌላው ሽብት ያልኳችሁ ሽብት ያው ለጊዜው አዲስ የተገዛ ስለሌለ freezer ያዘጋጀሁትን እሱን ጨምራለሁ የተወሰነ ትንሽ። ያው እዚህ ጋር ከ freezer አውጥቼ ነው፣ የሚበቃውን ያህል ጨምራለሁ። በነገራችን ላይ ይሄ ነገር ይገርማችኋል፣ ይቅርታ፣ ሀገራችን የሆነ የሚሸት ቅጠል ነው የሚሸት፣ ምንድን ነው የሚሉት? እኔ እንጃ ወላሂ ረሳሁት። ሀገራችን የሚሸት ምንድን ነው አሽኩቲ ነው የሚባል፣ እንደዛ አይደለም ግን የሆነ ቅጠል አለ የሚገርማችሁ በጣም ይሸታል። እሱ ይመስለኛል አሁን ይሄ እንደዚህ ሳውዲ የሚጠቀሙበት በትክክል እሱም ነው። አሁን ሀገራችን ያንን እንስራ ብንል እንግዲህ እናትሽ ልትሰሪ ብታይሽ ወይኔ ልጄ ወይኔ ልጄ እርቦሽ ነው ነው የምትልሽ ልክ እና ከባድ ነው። ሳውዲ አረቢያ ላይ ማሻአላህ ሀገራችን ከብት የሚበላው ነገር ነው በብዛት የሚጠቀሙት። እሱም ደግሞ የሚገርማችሁ በጣም ያጣፍጠዋል። አሁን ይሄ ሽብት እኛ እንንቀዋለን፣ ሀገራችን ከብት ነው የሚበላው፣ በግ ነው የሚበላው። ግን ሳምቡሳ ላይ ሲጨምር በጣም ይጣፍጣል። እኔ ራሱ ይገርመኛል። እና በዚህ መልኩ ጨረስን የአሳምቡሳ ስጋችንን ማለት ነው። አሁን አሳምቡሳችንን እየሰራን አብረን እንመልከት ጓደኞቼ። እሺ ጓደኞቼ፣ አሳምቡሳዬን እንደነገርኳችሁ ልሰራ ነው። መፍሩሙ እዚህ ጋር አለ። ሌላው በነገራችን ላይ እንትን ዱቄት ትንሽ አድርጌ በውሃ በጥብጬ ነው ለዚህ አሳምቡሳው እንዴት ስሰራ ለማላከክ ማለት ነው። አሁን ይኸው እንደ ልክ ሀገራችን ሱቅ ወረቀት እንደምንጠቀልለው አለ አይደል? ልክ እንደዚህ ነው የምንጠቀልለው። አያችኋ? ልክ እንደዚህ እያደረግን አንዳንድ ማንኪያ የሻሂ እንጨምራለን። አያችሁ? ከዛ መሰለስ ነው በቃ እንደዚህ በዚህኛው በኩል አንድ ጊዜ ታመጡታላችሁ። ከዛ ወደዚህ መልሳችሁ ልክ እንደዚህ አሁንም መልሳችሁ እንደዚህ አሁንም እንደዚህ በቃ መጨረሻ የዚህ አይነት ቅርጽ ይሰጣችኋል። ይቺን አምጥታችሁ ወደ ውስጥ ገባችኋል። ያው ወደ ውስጥ ከቷታላችሁ። ከዛ የበጠበጣችሁ ዱቄት አለ አይደል? እንዲላከክ በዚህ ውስጡ ቅብት አድርጋችሁ ልክክ አያችሁ፣ ሶስት ማዕዘን ይሰጠናል ማለት ነው። በነገራችን ላይ እንግዲህ ይሄንን ልታውቁ ትችላላችሁ፣ ግን አንዳንዶቻችን በጣም የሚከብደናል እና ላስታውሳችሁ በዛውም ላሳያችሁ ስለፈለግኩ ነው። አሁን እንዳልኳችሁ ይሄው አንድ ጊዜ እንደዚህ ከስር ትይዟታላችሁ። ይኸው እንደዚህ አይነት ቅርጽ ይሰጠናል። አያችኋ። ከዛ መፍሩሙን አንድ ማንኪያ እንጨምራለን። እንዳልኳችሁ አሁንም እንደዚህ አንድ ጊዜ በዚህኛው በኩል size እናመጣዋለን። ያው በዚህኛው size ከዛ ወደዚህ size እንመጣለን። እንደዚህ አያችሁ። አሁንም እንደዚህ ትንሽ ወደዚህኛው size ያኔ አንድ በዚህ አንድ በዚህ እያልን እያቀያየርን ነው። ገባችኋ? እንደዚህ በቃ ልክ እንደዚህ አይነት ቅርጽ ሲሰጠን አምጥተን በውስጥ ጭምር እናደርገዋለን። አያችኋ? ከዛ ሊጡን መቀባት እንዲያያዝልን ስንጠብሰው አይከፈትብንም። አያችሁ? ልክ እንደዚህ እያልን ሳምቡሳችንን በዚህ መልኩ እንሰራለን ማለት ነው። ኢንሻአላህ ገብቷችኋል ብዬ ተስፋ አደርጋለሁ። የሁላችሁ እቺን ጫፏን ነው የምትይዟት። ጫፏን ትይዙና አንዴ እንደዚህ ጥቅልል በቃ ገባችኋል። ያው ልክ እዚችኛዋ ጋር ልክ እንደዚህ አይነት ቅርጽ ይሰጠናል። መፍሩን እንጨምራለን። ከዛ ይኸው አሁንም በዚህ በኩል እዚህ እዚህ እንደዚህ አይነት መጨረሻ ሲመጣ አንዳንዴ ሊረዝምብን ይችላል። እንትኑ አጂናው መቁረጥ እንችላለን ከጫፉ ትንሽ። ያው ልክ በዚህ መልኩ አሳምቡሳችንን ሰርተን እንጨርሳለን ማለት ነው። እንደምታዩት በዚህ መልኩ ሰርቼ ጨርሻለሁኝ። በነገራችን ላይ ከእንትን አጂና አብክተን የምንሰራው አሳምቡሳ አለ። እሱን አንድ ቀን አሳያችኋለሁ ኢንሻአላህ። ቀላል ነው እሱ ራሱ፣ ጨውና ዘይት ነው የሚያስፈልገው። እንደዛ አድርገን አብክተን መስራት ነው ኢንሻአላህ። አንድ ቀን እናያለን አብረን እሱ። ሾርባችን እየበሰለ ነው ማሻአላህ። አሁን የቀረኝ አሳምቡሳይን መጥበስ ነው በዘይት። እሱን ጠብሼ አሳያችኋለሁ። አብረን እንከታተል ውድ ጓደኞቼ። ይህን ቪዲዮ ከወደዳችሁት like፣ share ማድረጋችሁን አትርሱ። Subscribe አድርጋችሁ አበረታቱኝ። አይዟችሁ እንግዲህ ረመዳንም እየመጣ ነው። በዚህ መልኩ አሳምቡሳችንንም ሆነ ሾርባችንን መስራት ማዘጋጀት እንችላለን። በርቱልኝ፣ አላህ ይጠብቃችሁ እና አብራችሁን ቆዩ። መጨረሻውን አብረን እናያለን። ጓደኞቼ የሰራነው አሳምቡሳ፣ ይቅርታ ግን አብረን እንዴት እንዳቦካው አላሳየኋችሁም። በጣም busy ሁኜ ኢንሻአላህ ሌላ ጊዜ ያሳያችኋለሁኝ። ያው እዚህ ጋር ይህን ይመስላል የተሰራው አሳምቡሳ። ይሄ ቡፍ ይባላል። እዚህ ጋር ደግሞ ያው ስጠቀልል ያሳየኋችሁ አጂና ጃሂዙ ነው። ይሄኛው ደግሞ የሰራ ነው ሾርባ ነው ማለት ነው። ይህን ይመስላል የዛሬው ስራ ጓደኞቼ። ከወደዳችሁት like፣ share አድርጎ comment ላይ አሳውቁኝ። ወዳችኋለሁ። የአላህ ሰላምታ በእናንተ ላይ ይውረድ። ሰላም ይሁን። ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።